እንደምታውቁት ዲቪ ላለመሙላት ብዙዎች እንደ ችግር የሚያነሱት ፓስፖርት ነበር። እናም በዚህ ዓመት የምንሞላው ዲቪ 2024 ያለ ፓስፖርት የምንሞላበትን አማራጭ ነው ይዞልን የመጣው። ምክንያቱም እስካሁን ባለው መረጃ መሰረት ዲቪ 2024 ለመሙላት ምንም አይነት ፓስፖርት አያስፈልገውም። ስለዚህ ዲቪ 2024 ከ October 5 እስከ November 8 ድረስ ወይም በኢትዮጵያ አቆጣጠር ከመስከረም 25 ጀምሮ ባሉት አንድ ወር ከ3 ቀናት መሙላት የምትችሉ ሲሆን፣ አንድ ሰው ከዚህ በታች የተጠቀሱትን መስፈርቶች የሚያሟላ ከሆነ ዲቪ 2024ን በትክክል መሙላት ይችላል። ዲቪውን ስትሞሉ የምትጠየቁት የመጀመሪያው መስፈርት ሙሉ ስማችሁን ከነ አያታችሁ በትክክል በእንግሊዝኛ መጻፍ አለበት። ፓስፖርት ያላችሁ ከፓስፖርታችሁ ጋር አመሳስሉት፣ የሌላችሁ ደግሞ የትምህርት ማስረጃ ካላችሁ ከእሱ ጋር መመሳሰል አለበት። ምክንያቱም ዲቪው ቢደርሳችሁ የትምህርት ማስረጃችሁን ማቅረብ ስለሚኖርባችሁ። በመቀጠል ጾታችንን ከሞላን በኋላ የትውልድ ቀን፣ ወርና ዓመተ ምሕረትን በትክክል መሞላት አለበት። የምንሞላው ደግሞ በኢትዮጵያ አቆጣጠር ሳይሆን በ GC ቀይረን ነው። ሌላው የተወለዳችሁበትን ከተማና ሀገር ነው የምትሞሉት። የተወለዳችሁበት ሀገር በሚለው ቦታ ስር መሙላት ያለባችሁ አሁን ያላችሁበትን፣ የመኖሪያ ፈቃድ ያገኛችሁበትን ወይም ያደጋችሁበትን አገር ሳይሆን ኖራችሁበትም አልኖራችሁበትም የግድ የተወለዳችሁበት አገር መሆን አለበት። ሌላውና ቀጣዩ ብዙ ሰዎችን ከምርጫ ውጭ የሚያደርጋቸው ደግሞ ፎቶ ነው። 600 በ600 pixel የሆነ እንደዚሁም ከ240 ኪሎ ባይት የማይበልጥ፣ የጀርባ ቀለሙ ደግሞ ነጭ የሆነ ፎቶን መጠቀም ይኖርባችኋል። ስላለባበሳችሁ፣ ስላነሳሳችሁ እንደዚሁም ስለተከለከሉ ነገሮች በቀጣይ ቪዲዮ በተብራራ መልኩ ሙሉውን እሰራለሁ። ይህን ስትጨርሱ የግል አድራሻችሁን መሙላት ይጠበቅባችኋል። እዚህ ቦታ ላይ ያሉት የፎርም ክፍሎችን አለመሙላትም ስለሚቻል መዝለል ትችላላችሁ። መሙላት የምትፈልጉ ደግሞ ከተማችሁን፣ address line ኣችሁን እንደዚሁም የፖስታ ሳጥን ቁጥራችሁን ማስገባት ትችላላችሁ። በቀጣይ ልንጠይቀው የምንችለው አሁን ላይ የምንኖርበትን ሀገርና ስልክ ቁጥራችንን ነው። በተጨማሪም email address ሊኖራችሁ ይገባል። ምክንያቱም ዲቪው ከደረሳችሁ ለ interview ና ለመረጃዎቻችሁ ከኤምባሲው ጋር የምትገናኙት በኢሜይላችሁም ሊሆን ስለሚችል ቢያንስ ቢያንስ ለሚቀጥሉት አንድ ዓመታት በትክክል ልትጠቀሙበት የምትችሉትን ኢሜይል ማስገባት አለባችሁ። የትምህርት ደረጃ ደግሞ ሌላው አጨቃጫቂ መስፈርት ሲሆን ባደረግኩት ጥናት መሰረት አንድ ሰው በትንሹ 12 ዓመት የትምህርት experience ሊኖረው ይገባል። ብዙ ሰዎችን የሚያወዛግበው ሌላኛው ቦታ ደግሞ የትዳር ሁኔታ ነው። ካላገባን በቀላሉ ያላገባ የሚለውን በመንካት ማለፍ የምንችል ሲሆን፣ አግብተን ከፈታን፣ ከቀድሞ ሚስታችን ልጆች ካሉን ወይም የማደጎ ልጆች ካለን፣ ካልሆነም ደግሞ ከአንድ በላይ ሚስት ካለን በምን አይነት መልኩ ነው ፎርሙን መሙላት የምንችለው የሚለው ሰፋ ያለ ማብራሪያ የሚያስፈልገው መልስ ስለሆነ በቀጣይ ሙሉ tutorial ኡን የምሰራ ይሆናል። ስለዚህ ሚስትና ልጆች ካለን የሁሉንም የቤተሰቦቻችንን መረጃ ማለትም ፎቶቸውን ጨምሮ ማለት ነው በትክክል መሙላት ይኖርብናል። ይሄ ማለት ግን ልጆቻችን ከ21 ዓመት በታች መሆን ይጠበቅባቸዋል። ስለዚህ ዲቪ 2024ን መሙላት ያሰባችሁና አሁን ያልኳችሁን መስፈርቶች በትክክል ተዘጋጅታችሁ የምትጠብቁ ከሆነ በእርግጠኝነት 50% የሚሆነውን የፎርሙን ክፍል ሞልታችሁታል። ጥያቄያችሁን comment ላይ አስቀምጡልኝ። ዲቪ 2024 ከመሞላቱ በፊት ሁሉንም ጥያቄዎች በቪዲዮ ሰርቼ ለመጨረስ ሞክራለሁ። ከእናንተ የሚጠበቀው ቪዲዮዎቹን like ማድረግና ለጓደኞቻችሁ share ማድረግ ነው። Bye bye።